ሰላም ኢትዮጵያ።
እስቲ ወደ በዓል ላምጣሽና በዓል እንዴት ነው ቤት የምታሳልፉት? ወይስ ባደግሽበት አካባቢ እንዴት ነበር የሚያልፈው በዓል?
በዓል ያው ቤተሰብ ጋር ስትሆን ያው እንትኑ ስራው ሽሩ ጉዳይ አለ ምናምን እንደ ማንኛውም ቤት እንዳለው ማለት ነው።
ሽሩ ጉዳይ አለ፣ እርግጠኛ ነሽ?
እንዴ አዎ፣ በደንብ።
ዶሮ ምናምን ትሰሪያለሽ?
ዶሮ ወጥ።
አይ ዶሮ ቅቅል፣ ዶሮ ቅቅል። አይ መቅዲ።
አይ እሰራለሁ። እንትኑን ነው የማልችለው፣ ብልቱን መገንጠሉን።
ገንጠል ማውጣት።
የተገነጠለውን ግን እሰራለሁ።
እሱማ እኔም እሰራለሁ እንዴ።
አይ አይደለም፣ ቀላል አይደለም
እኮ ከተገነጠለ በኋላ
ይሄ መስራቱ ነው በደንብ አቁላልቶ ምናምን ምናምን፣ ያው መስራት ብቻና ማቅረብ እኮ ጣዕሙም እኮ አለ።
ስለዚህ የሱፐር ማርኬት ነው።
አይ አይደለም፣ እንትን የተዘጋጀውን ያው እንትን እላለሁ። አልዋሽም፣ እችላለሁ ብዬ መገንጠል አልዋሽም፣ አልችልም።
ስለዚህ ከቤተሰብ ጋር ሰብሰብ ብላችሁ የምታሳልፉት?
አዎ።
ለየት ያለ ልማድ አላችሁ ናዝሬት ስታሳልፉ?
አይ ቤት ውስጥ ነው የምናሳልፈው ከቤተሰብ ጋር።
የቴሌቪዥን የበዓል ፕሮግራም እያያችሁ
እያየን ቡና እየጠጣን ምናምን።
ቄጤማ ተጎዝጉዞ ምናምን ፈንዲሻ ተፈቅቶ።
ጎመን ተቀቅሎ እንደ
ከዚህ በፊት አንቺ እዚህ ኢትዮጵያ ላይ ሳትሆኚ ወይ ሌላ ሀገር ላይ ሆነሽ በዓል አምልጦሽ አልፎሽ ያውቃል?
አዎ።
ምንድን ነው ስሜቱ እዛ እና እዚህ ሲኮን?
በጣም ነው። አረ የሀገር እንትኑ ስሜቱ ራሱ ከሀገር ውጭ ስትሆን በጣም ነው የሚለያየው። በእውነት ዘፈን እንኳን የእኛን ሀገር ዘፈን እዛ ሆነ ስትሰማው እዚህ ሆነ እንትን የማይልህን ነገር በጣም ነው እንትን የሚለው። እኔ አሁን 2 አመት ምናምን ዱባይ ነበርኩኝ።
ዱባይ ነበርሽ?
ቆይቷል። አዎ። እና ምንም በቃ ኢትዮጵያን የተመለከተ የሆነ ነገር ስሰማ፣ ዘፈን ስሰማ ምናምን እንባ ነው እንትን የሚለኝ። በጣም ሆድ ይብሳል።
ዜና ይናፍቃል አሉ እዛ።
እግዚአብሔርን ነው ዜና ይናፍቃል። አዎ የቋንቋውን መስማት ራሱ።
ግን የነበርሽበት ቦታ አለ እነዚህ ነገሮች የማየቶቹ እድሎቹ ምናምን ነበሩ?
አዎ።
ነበሩ እንደዚህ የማየት አዎ።
እና ከባድ ነው ስሜቱ ሌላ ሀገር ስትሆን በጣም።
ያኔ ደግሞ ሙዚቃም አልጀመርሽም አንቺ?
አይ እዚህ ያለው እንዲህ ክበብ ውስጥ ምናምን እንትን እል ነበረ። ከዛ በኋላ ግን እንደዚህ ክለቦች ክበብ ነበረ የምሰራው ናዝሬት ሆኜ።
ናዝሬት ነው።
ከዛ ወደዛ ከሄድኩኝ በኋላ ዝም ብዬ ያው አያለው እንጂ እንደዚህ እንትን አለ ከመጣሁ በኋላ ነው።
እንዴት ወጣሽ ግን? ማለት በጣም ለመውጣት ፈልገሽ ነው ወይስ ደግሞ በቃ አይ ይሄን ነገር አድርጌ መመለስ አለብኝ ብለሽ ስላሰብሽ ነበር?
ለዚሁ ለሙዚቃ አላማ ነው የወጣሁት። ማለት ለስራ ነው። በ2 አመት ቤት ውስጥ የሰው ቤት ነበር የምሰራው ዱባይ።
የሰው ቤት ነበር የምትሰሪው?
ተቀጥሬ፣ አዎ።
እሺ።
እና ለዚሁ ለሙዚቃ ለመስራት ነው። ያው ክበብ እንደዚህ እንትን ከማለት የራስ ነገር ብትሰራ ገንዘቡ ካለ ይቀላል በሚለው ለዛ ነገር ነበረ የሄድኩት።
እሺ።
እና 2 አመት ከ6 ወር ነው እዛ የሰራሁት።
እኮ እዛ እየዘፈንሽ ነበር ነው?
አይደለም፣ ሰው ቤት ነው የምሰራው የነበረው።
ገባኝ። ግን ለዚሁ ለሙዚቀኛ እኮ ስትይ ነው።
ከመጣሁ በኋላ ነው ብር ትሰራለህ። ከዛ መጣ የምታልፍበት ነው።
ሰብስቤ እንትን ለማለት
ያው ሙዚቃ እንትን ውስጥ ሆነ ግን የማትፈልግ አንዳንድ
የተከፈለ የሆነ ነገር ሲኖረኝ እዚህ መጥቼ ዘፈን
እንደዛ ከባድ እንትን ነው። ያ ትምህርት ቤት ነው ያ የነበረኝ የዱባዩ ቆይታ ማለት ነው።
እና ደግሞ ስትሰሪ ራሱ እኮ ከሀገር ሰው ጋር መስራትና ከሌላ ሰው ጋር መስራት ስሜቱ ራሱ በጣም ይለያል አይደል?
በጣም አዎ፣ በጣም ከባድ ነው ብቻ እዛ አሁን ላሉ ለሚሰሩ ልጆች በጣም ከባድ እንትን አድናቆት እና ልዩ ክብር ነው ያለኝ በእውነት።
አይደለ? አዎ ልልሽ ነበር
በጣም ከባድ እንደሚታሰበው እንዲህ እንደሚወራው አይደለም። ሆነክ ስታየው እንትን ይላል እና በጣም ጀግና ጀግና ሴቶች ናቸው እዛ። ልክ አገር እንደ መምራት በሉ በቃ ያለውን የስራውን የእነሱን ጸባይ መቻል፣ ኃላፊነቱ ልጅ ማሳደጉ በጣም ብዙ ነው።
ኃላፊነቱ በጣም
እና ወደዚህ ሲመጡ የሆነ ቀን ስታያቸው ምንም እንትን ያልሆኑ ይመስላል። ልክ አሁን እኔ ውድድር ተወዳድሬ ያለ ስራዬ እንዳሸነፍኩኝ እንደሚቆጠረው አንዳንድ ልጆችን የሚናገሩ ሰዎች አሉ። እንደዚህ የአረብ ሀገር ያሉ ሴቶች፣ የአረብ ሀገር ሴቶች ምናምን ተብሎ ይወራል። ግን አይደለም። በጣም ከባድ ኃላፊነት ነው ያለባቸው።
በጣም በዚህ አጋጣሚ ደግሞ አሁንም ራሱ ሳውዲ እስር ቤት ላይ ያሉት በጣም ብዙ ነገር እንዳለፉ አይተናል። የተወሰኑት እየተመለሱ እንደሆነ እናውቃለን። እንግዲህ ሌሎችም ለሀገራቸው እንዲያበቃው ነው እንዲያበቃቸው ነው። እኛም ያው በተለይ ደግሞ ያው በዓል ሲደርስ አሁን የክርስትና እምነት ተከታዮችን ፋሲካ ነው። አሁን ቀጠል ብሎ ደግሞ ዳግማ ትንሳኤውም ከእንደገና ደግሞ ኢዱም አለና ወደ ሀገራቸው እንዲያበቃቸው ወንዶችም ሴቶችም ብዙ ብዙ ሰዎች ናቸው እዛ ያሉት።
አዎ አይቻቸዋል። እግዚአብሔር ወደ ሀገራቸው ይመልሳቸው በሰላም።
እስቲ እዛ ላሉት እንኳን ደረሳችሁ ማለት ከፈለግሽ የሆነ ነገር ቢያቸው እስቲ ብርታትም ይሆናል ብዬ ነው፣ በዓልም ስለሆነ።
በያላችሁበት እንኳን አደረሳችሁ። እግዚአብሔር በሰላምና በጤና ለሀገራችሁ ያብቃችሁ።
አዎ፣ ምክንያቱም እዛም ታልፎ የሆነ ቦታ ተደርሶም እዚህ ጋር መሰራት እንደሚችል ሳየው ብርታት ይሆናቸዋል ብዬ ስላሰብኩኝ ነው። ቅጽል ስም አለሽ?
አለኝ።
እኔ የማውቀው ነው ወይስ ሌላ ነው? ከአንቺ ልስማ ወይስ?
ምንድን ነው የምታውቀው አንተ? እስኪ።
ባርች ነው?
ኧረ በስመ አብ።
እሺ ምን?
አይደለም፣ ሙዳይ ነው።
እ?
ሙዳይ።
አወጣጣሽ ማለት ሙዳይ?
ከየት አመጣው እንትኑ? ጥያቄው ቅጽል ስም።
እኔ እሺ።
ሙዳይ father አባቴ ነው አዎ።
ያወጣልሽ?
ሁልጊዜ አባቴ ሁልጊዜ ሙዳይ ነው፣ መቅደስ በሚል ስም ጠርቶኝ አያውቅም። ሙዳይ ነው የሚለኝ። Mother ደግሞ መቅደስ።
ምንድን ነው ግን ምክንያት የነገረሽ ነገር አለ?
ምንም የለም። ብቻ በጣም ይወደዋል። በቃ በዛ ስም ነው። አዎ፣ ሁሉም እንዲጠሩኝ የሚፈልገው ራሱ በዛ ስም ሙዳይ በሚል።
ሙዳይ እያልን እንቀጥል።
እና ልጅ ስወለድ እንደዛ እሱ ያወጣልኝ ስም ይሄ ነበር፣ ሙዳይ ነበረ። ከዛ mother መቅደስ ይሁን ብላ እሷ ወደ መቅደስ አደረገችው። እሱ በዛ አቋሙ ጸና። ሙዳይ በሚለው ነው የሚጠራኝ ራሱ ባወጣው።
ድምፃዊት ሙዳይ ግርማ ግን ለየት ያለ ስም ነበር የሚሆነው።
ሙዳይ ማለት ምን ማለት ነው?
የእንትን እንደ እንትን ነው እንደ
እቺ ምንድን ነው የምትባለው?
አሁን ለምሳሌ እንደ እጣን ማስቀመጫ ሆና እንደዚህ በሰበት ተሰርታ በክር ሽፋን ሰርቶ እንደዚህ የምትቀመጥ ማለት ነው።
እጣን ማስቀመጫ። ትክክል።
እንደዛ ነች። እና የሙዳይ ትርጉም ያ ነው። ስለዚህ እኔ አሁን ቃለ መጠይቁ ሙዳይ እያልን እንቀጥል አንባይል።
እንደተመቸ።
አግኝቼ ነው። በጣም የምታደንቂው ዘፋኝ ማን ነው?
ከኛ ነው፣ ከኛ ሀገር?
አንቺ ለካ ከውጭም ስላለሽ አንድ ከኛ።
አይ፣ ከኛ ሀገር ከወጣቶች ዘሪቱ ከበደ፣ ከቆዩት ደግሞ አስቴር አወቀ።
አስቴር አወቀ ከአንጋፋዎቹ። እሺ፣ ከውጭስ?
ከውጪ ዊትኒ ሂውስተን፣ ቢዮንሴ ብዙ ናቸው። ሪያና።
እስቲ እንደው አንድ በቃ በባህሉ አንድ እነሱም በፋሲካ እኮ ከኛ አንድ ሳምንት ነው የሚያከብሩት።
በበዓል ቀን እንግሊዘኛ ዘፈን አይከብድም እ?
ያከብራሉ። ፋሲካ ከኛ አንድ ቀን በፊት ነው እኮ የሚያከብሩት። የዛሬ ሳምንት ላይ ባለፈው የእነሱ Easter ነበር።
ፋሲካ ያከብራሉ?
እንኳን ደረሳችሁም ይድረሳቸው በዛ እስቲ አንድ እንግሊዘኛ አይ፣ በእንግሊዘኛ ወይ እሱን ወይ ደግሞ አንድ እንግሊዘኛ ዘፈን ያህል።
እንኳን አደረሳችሁ በያቸው። If I she will stay, I would only be in your way. So goodbye, please don't cry. ይብቃኝ።
በእንግሊዘኛውም በሀገርኛው እንዲህ እንዲህ እያልኩ እንጫወተው። እሺ፣ ጥያቄን ጨርሻለሁ። አሁን ጨዋታዎች ነን። ወደ ሰባት አካባቢ ጨዋታዎች አሉ። የጨዋታው ህግ ምንድን ነው መሰለሽ? የጨዋታው ህግ ጥያቄ ጠይቅሻለሁ። ጥያቄውን ከመለሽ መለሽ ነው። ካልመለሽ ግን ዘፈን ነው የምትቀጭው።
እሺ።
እሺ፣ የመጀመሪያው ጥያቄ የዶሮ ወጥ አሰራር ነው።
ውይ፣ የዶሮ ወጥ አሰራር ከመጀመሪያ
ከመጀመሪያው እስከ
ከመቀንጠሱ ከማን ነው ከመገንጠሉ ጀምሮ ያለው ነው።
ጎረቤቴ ከማረዱ አራጅ ከመጥራትም ሊሆን ይችላል።
እሺ፣ መጀመሪያ ይገዛል ዶሮ።
ዶሮ ይገዛል።
ይገዛል።
ከየት?
ከገበያ።
ከገበያ። እሺ።
ይገዛና
ውድ ካልሆነ ማለት ነው።
ካለን 1000 ብር ካለን
እሺ።
ከዛ ተገዝቶ ይታረዳል።
እንደተገዛ አቤት ሳይገባ እሺ፣ ገበያ የሚታረድ
ከመጀመሪያው ንገረኝ ስላልከኝ እንደዛ እንትን ነው እንዴ ቤት ሳይገባ።
እሺ።
ከዛ ይታረዳል።
ይገዛል።
ከዛ በኋላ ይነጭ እንትን ይነጭ ፀጉሩ ይነጭና ከዛ በኋላ ይታጠባል። ተበልቶ ይታጠባል። ቆይ፣ ተበልቶ ይታጠባል። ከዛ ከታጠበ በኋላ ሽንኩርት ይቁላላል።
ሽንኩርት በደንብ ከተቁላላ በኋላ ዶሮ ይጨመራል። የታጠበው ይጨመራል። ከዛ እሱም አንድ ላይ ይቁላላል። ከዛ ከተቁላላ በኋላ ቅቤ ይጨመራል። ቅቤ ከተጨመረ በኋላ ይቁላላና አሁንም ትንሽ ደግሞ አለው። ከዛ በኋላ ውሃ ይከለሳል።
ደግሞ አለ።
ውሃ ይከለስበታል። ከዛ በኋላ ሲበስል ይወጣል።
እሺ ቆይ ታረደ። ከዛ በኋላ ዝም ብሎ ነው የሚነጨው? ውሃ ተፈልቶ ነው እኮ እኔ እራሱ
ከፈለክ እንዲሁ ኃይል ጉልበት ያለው ይነጨዋል።
እሺ አሁን የነገርሽኝ ቆዳ መልስ ነው ወይስ በቆዳ ነው ያለ ቆዳ?
የሌለው ግን
ቆዳ መልስ የሚባልና ስል አንደኛ እስከ ቆዳ አንደኛ አዎ።
ከነ ቆዳው የሚሰራ አለ። አዎ። ስለዚህ አሁን ከነ ቆዳው ነው የነገርኩህ።
እሱ ነው ቆዳ መልስ የሚባለው። ከነ ቆዳ ሲሆን አይለበለብም።
ይነጭና ይታሻል።
ለምሳሌ በሽሮ አይታሽም። አሁን ይሄ ይመልሳል።
ይሄንማ ህዝቡ ያውቀዋል።
ቅደም ተከተል ነው እኮ የተባለሽ እኮ ቅደም ተከተል።
ለዚህ ብለህ ተሳሳትሽ አትለኝም።
አይ ዝም ብለሽ እሺ ቆርጠሽ አበላለቱ ራሱ እኮ አልነገርሽንም እኮ።
ምን 12 ቦታ ይበለታል። 12 ቦታ ተበልቶ።
12 ቦታ ዋናዎቹ ብልቶች ስንት ናቸው?
ዋናዎቹ ብልቶች ፈረሰኛ አለ፣ መቋደሻ አለ።
መቋደሻ ከዋናው እቺ የምታክል ነገር ከዋናው እሺ።
የሚጠራው እንደዚህ ማለት ነው። መቋደሻ፣ ፈረሰኛ
እሺ።
እና ሌሎቹ ይጠራሉ አይጠሩም?
እግዚአብሔር
ፈረሰኛውን ዋናው መሰለኝ ይመስለኛል።
ኧረ ፈረሰኛ እንደተባለ ማለት ዋናው ፈረሰኛ።
አዎ፣
አሁን ይሄን እኔ እሺ እተዋለሁ። እሺ ያስቀጠል
ቆይ እሺ፣ አንተ ተናገር ካወቅክ። ማለት አንተ አሁን ከኔ ልታውቅ አትችልም። እኔ ሴት ስለሆንኩ።
መቋደሻ አልሻ?
መቋደሻ እና ምንድን ነው ያልኩት?
አዎ። መላላጫ አለ ለምሳሌ።
እኮ እሱማ አለ።
እሱ ማለት ይችላል።
አዎ አሉ፣ እነዚህ ነገሮች አሉ። ዋናውን አሁን እኔ ዝም ብዬ ልጥቀስ ጊዜ መግደል እንዳይሆን።
መቋደሻ ዋናው ሆኖ መላላጫ ተረስቶ። እሺ እኔ ዶሮ ስለምወድ እሺ፣ ግን አለፍኩሽ ነው። ይሄን ነጥብ ለህዝብ እንሰጠዋለን። አምስት ለአውደ ዓመት የተሰሩ ሙዚቃዎችን ጥቀሽ።
አንደኛ እሰይ ደስ ይበለን የሚለው።
የማን ነው?
የገነት።
የገነት ማስረሻ። የድምፃዊ የገነት ማስረሻ እንዴት የሚለው ነው?
እሰይ ደስ ይበለን የሚለው።
አንድ።
የማናለብሽ ዲቦ።
የትኛው?
ኧረ ፈረሰኛ።
እንዴት ነበር?
ኧረ ፈረሰኛ ኧረ ፈረሰኛ የሚለው።
ሁለት።
የእንትና የትዕግስት በቀለ።
የትኛው?
አውደ ዓመቱ ሲመጣ ነው ዓመቱ የሚለው።
ሶስት። ኧረ ወንዶች
የትዕግስት አፈወርቅ።
የትኛው?
የትዕግስት አፈወርቅ።
ትዕግስት አፈወርቅ የአውደ ዓመት ዘፈን
አላት። አዎ አላት። ትዕግስት አፈወርቅ አላት የአውደ ዓመት።
እኮ የትኛው ነው?
እሺ በቃ ትዕግስት አፈወርቅ አላስታው ረሳሁት።
እሺ ሶስት የጠርተሻል።
ሀመልማል አባተ።
አዎ።
እንኳን አደረሳችሁ።
ዘፍነሻል እሱ ይመስለኛል ከዚህ በፊት።
አዎ። አራት አይደል?
አራት።
አራት። አስቴር አወቀ።
አምስት።
የጠዋቷ ፀሐይ የሚለው።
አምስቱም ሴት የጠራሽው?
አዎ።
ወንዶች?
ወንዶች አሉ። እንጃ አንተ እንዴት
ይገርማል። እኔ አሁን የኔ ፕሮግራም ላይ ሰላም ኢትዮጵያ ላይ በጣም አብዛኞቹ ወንድ ናቸው እንግዶቼ፣ እና ዛሬ አንቺ እንዳለ ሴቶች ጠርተሽ እንደ እንግዳ ቢያዙልኝ ደስ ይለኛል።
ተደረደርኳቸው።
በጣም የሴት ድርቅ ነው ብታይ ይሄ ፕሮግራም ያጋጠመው ማለት ነው።
ለምንድን ነው?
አንቺ ስትቀርቢ ሶስተኛ አራተኛ ብትሆኚ አብዛኞቹ ወንዶች ናቸው። ሴቶቹ ጋር ያለው ነገር ወይ ተነጋግረን ወይ ያለመመቸት ነገር አለ። እንደዚህ እንደዚህ ነገሮች ይፈጠራሉ። ከአሁን በኋላ ቀጣይ ያለችውን እንግዳ ሴት ለማድረግ እስኪ እሞክራለሁ። እሺ ሀገራችን ላይ ካሉ አምስት የማስታወቂያ ባለሙያዎች ጥቀሽ።
ሳምሶን።
እሺ።
ሰራዊት ፍቅሬ።
እሺ ሳምሶን ማሞ፣ ሰራዊት ፍቅሬ።
አዎ፣ ሰራዊት ፍቅሬ።
ወደ ወንድ ተመልሰሻል። እሺ።
ሙሉ አለም።
ሙሉ አለም ታደሰ አንድ አንድ ናቸው ወይስ ለብቻ ልቅጠራቸው? ሰራዊት እሺ ሶስት።
ለብቻ ነው። እና ሙላቱ ማን ነው? ሶስት ነው የጠራሁት። አምስት ነው ያልከኝ?
ሶስት። አዎ። ጋሽ ሙላቱ ማስታወቂያ ሲሰራ አይተናቸው እናውቃለን። ግን አዎ፣ እዛ ላይ ስላየሻቸው ነው የሚሆነው።
አዎ፣ ይቅርታ ተሳስቼ። በቃ ሶስቱ ነው የማውቀው።
አምስት ሁለቱን ልጨምርባቸው ወደ ቅጣትሽ እንሂድ ወይስ
ካልክ ለቅጣት ያበቃል ካልክ እሺ።
እንዴ? አምስት ነው እኮ ሁለት የድሮ አለፍኩሽ።
ሁለት ነው የቀረኝ። ማን የቀረኝ ግን እነዚህ የሚታወቁት
አላሉ ብዙ የሚታወቁ ታይ።
እሺ ጥቀሳቸው።
ጥቀስ ዘላለም ኩራባቸው አለ። ከአንጋፋዎቹ ብንሄድ ደግሞ ጋሽ ውብሸት ወርቅአለሙ አሉ።
እሳቸው መተውልኝ ነበር ስማቸው ነው።
እነ ሰይፉ ፋንታሁንም የማስታወቂያ ባለሙያዎች ናቸው። ብዙ ናቸው ብንጠቅስ ብዙ ሰው ጋር እንችላለን። በራስሽ ምርጫ በራስሽ ፍቃድ ወደ ሙዚቃ ድምፃዊት ሙዳይ።
እንዲያው ዝም እንዲያው ዝም እንዲያው ዝም ይሻላል። የዛሬ ልጅ ፍቅር ለማን ይነግሩታል? ደስታዬም ሐዘኔም ህመሜም እሱ ነው። ከሆዴ ማይወጣ የዘላለሜ ነው። ትመስጣለህ።
እንዲህ በቃ አዝማቹ ላይ ጨረስሽ?
አዎ።
እሺ እኔ የምልሽ ጉድናውን አስታውሰው እንደ ቅድም?
አዎ።
እሺ አሁን ይኸው ቅርጫ ብትገቢ፣ ለበዓል ቅርጫ ብትገቢ ወይ ድምፃዊ ወይ ደግሞ ታዋቂ ሰው ነው የምታይለው። ከነማን ከነማን ጋር ትገቢያለሽ?
ቅርጫ የምን የስጋ?
የበዓል ቅርጫ የስጋ፣ የበየአይነት፣ የሰላጣ።
ቅርጫ ኳስ ነው የመሰለኝ እኔ።
ቅድም ዶሮ ወጥ አልሽ። እ?
ኳስ ነው የመሰለኝ።
እሱ ቅርጫት ኳስ ነው።
አዎ ወይ ጉድ።
ቅርጫ የበዓል ስጋ ተከፋፍሎ የሚሰጥ ከማን ከማን ጋር ትገቢያለሽ?
ከማን ጋር ትገቢያለሽ? ከሸዋፈራው ደሳለኝ።
ደሳለኝ። እሺ።
እንዲሁም ከአረጋዊን አሰፋ።
ከአረጋዊ አሰፋ።
ድምፃዊ አይደለም ያልከኝ፣ ከታዋቂ ሰዎች።
የፈለግሽውን ከድምፃዊም።
ከአረጋዊን አሰፋ፣ ከአለማየሁ
ታደሰ።
ተዋናዩ።
አለማየሁ ታደሰ።
አዎ ከሱ፣ ከእድለ ወርቅ።
ከእድለ ወርቅ ጣሰው።
አዎ።
እሺ ሁሉም ተዋናይ ናቸው። እሺ።
አራት ሆኑ።
አራት ሆኑ።
ከዛ ከዳዊት ጽጌ።
ከድምፃዊ ዳዊት ጽጌ።
አዎ።
ለምንድን ነው ለምሳሌ አንድ አሁን ከሸዋፈራሁ ደሳለኝ ጋር ለምን አልሽ?
በጣም ስለምወደው።
እግዚአብሔር ግን
አዎ። የጠሯቸውን እንዳለ በጣም ስለምወዳቸው።
ትወጃቸዋለሽ?
አዎ።
ቅርጫ ላይ ግን ሌላ ሰው እኮ ሊሆን ይችላል። አብዛኛው ስጋ ካልሰጠኝ ልጅ በዛ ከሆነማ እሺ። እሺ። ያለ ዘይት የሚበላ አምስት ምግብ ጥቀሽ።
ኢንዶሚ።
ኢንዶሚ።
አዎ።
እሺ አንድ።
ድንች ቅቅል፣ በቆሎ ቅቅል፣ ስኳር ድንች ቅቅል።
ድንች ቅቅል፣
በቆሎ ቅቅል፣ ስኳር ድንች ቅቅል።
ኧረ ቆይ ቆይ ከድንች ቤተሰብ ውጪ ድንች ቅቅል ብለሽ ስኳር ድንች ትያለሽ እንዴ?
ይለያያሉ እኮ።
እኮ እና አንድ ቤተሰብ ናቸው። ድንች ስኳር እሺ።
እሺ አሁን ኢንዶሚ አንድ፣ ድንች ቅቅል ሁለት፣
እሺ። በቆሎ ቅቅል።
በቆሎ ቅቅል ሶስት
እሺ።
እና ሙዝ በዳቦ። አራት እና አቮካዶ በዳቦ ከፈለግ።
ከዳቦ ውጪ አቮካዶ በዳቦ።
አቮካዶ ባዶ ነው።
እንዴ እንደዛ ካልኩማ
እንትን አለ ይተካል ስለሚባል ሰባት እንቁላል፣ አቮካዶ፣ ዘይትም አለው ራሱ ታውቃለህ።
ዘይት ይተካል። እሺ ማትመልሽ ነው ያልኩትን ነው የመለሽው። ቆሎ ምናምን እያልሽ የምትሄጂ መስሎኝ ነበር። እሺ ባህላዊ መጠጥ፣ ከባህላዊ መጠጥ ማለት ስድስት ነው የምትጠቅሺው። ሶስት የሚያሰክር፣ ሶስት የማያሰክር።
አረቄ።
ከሚያሰክሩት አንደኛ።
አዎ። አረቄ፣ ጠጅ፣ አምቡላ እንትን ይሄ
ጠጅ፣ እሺ። አረቄ፣
አረቄ፣ ጠጅ እና የባህል መጠጥ ነው ያልከኝ?
የባህል ባህላዊ መጠጥ።
ባህላዊ መጠጥ አረቄ፣ ጠጅ፣ ጠላ።
ጠላ ከሚያሰክር ወገን ሶስት፣ የማያሰክር
ደግሞ ኪኒቶ።
ኪኒቶ።
አዎ።
እንደ ሶፊ ነገር ነው ማለት ነው።
አዎ።
እሺ።
ብርዝ።
ብርዝ። እሺ።
እና እንትን ይሄ ጁስ።
ባህላዊ መጠጥ ጁስ።
Okay እሺ፣ ባህላዊ መጠጥ እንትን ቀሪቦ።
ቀሪቦና እሺ፣ ቀሪቦ ማለት ያኛው ነው። እሺ።
የትኛው?
በገብስ የሚሰራው ማለት ነው።
እሱ ኪኒቶ ነው። እኔ እንጃ አንድ ናቸው።
ኪኒቶና ቀሪቦ ምን ልዩነቱ? የሚያውቅ ሰው አለ? አንድ አይነት ናቸው።
አንድ ነው?
አዎ አንድ ይቀርሻል።
እሺ።
ቦርዴ።
ኧረ ቦርዴ ስላለ ቦርዴ ጣል ባህላዊ አሃ
በቃ ሁለቱ ናቸው ያሉት ሊሆን ይችላል።
በሶ ምናምን ቦርዴ ምናምን በሚለው ተይዞ
እንዴ እንደዛ ከሆነ ሻሚት አለ።
እሺ ቦርዴ ሻሚት እሺ በቃ ሞላ ማለት ነው። እሺ አንቺ መለሻቸው እኮ። እሺ ለሀገር ከተዘፈኑ ሙዚቃዎች ማለት ነው ሶስት በሴት የተዘፈነ፣ ሶስት በወንድ የተዘፈኑ ዘፈኖች ጥቀሽ።
በወንድ ቴዲ አፍሮ ኢትዮጵያ፣
ቴዲ አፍሮ ኢትዮጵያ፣
የዳዊት ጽጌ።
የዳዊት ጽጌ የትኛው?
ባላገሩ።
ባላገሩ እሺ የሚለው ማለት ነው። እሺ ሁለት።
የኤፍሬም።
የኤፍሬም ታምሩ የትኛው?
ባላገሩ።
የኤፍሬም ታምሩና የጎሳዬ።
የጎሳዬ አዎ አዎ።
ባላገሩ እኮ ባላገሩም አንድ ርዕስ ነው። ከርዕስ ውጪ።
እሺ የቴዎድሮስ ታደሰ።
ቴዎድሮስ ታደሰ የትኛው?
እምዬ ኢትዮጵያ።
እሺ።
ከሴቶች ደግሞ
እሱን ዘፈን ትወጂዋለሽ?
አዎ።
እሺ እንመለስበታለን። እሺ ከሴቶች?
ከሴቶች የአስቴር አወቀ።
የትኛው?
አዎ ስለ ኢትዮጵያ የዘፈነችው አሁን የመጨረሻ አሁን በቅርብ የዘፈነችው።
እሺ ኢትዮጵያ የሚለው።
እሱ። አዎ እንትና አገሬ ኢትዮጵያ የሚለው ዘፈን የራሄል ዮሐንስ። ራሄል ዮሐንስ።
በጣም ታነሻለሽ ብዬ በቃ በጉጉት የምጠብቀው ዘፈን አለ። እሺ።
የጂጂ። የጂጂ።
የትኛው? ብዙ ነው የዘፈነችው።
ብዙ ነው። እኔ በጣም ከሚገርሙኝ ስራዎች ናፈቀኝ እና ስለ የማንነቴ ምልክት።
ከሁለት አንዱ እስኪ።
ምን?
ዘፈኝልኝ።
እሺ።
ሌላ ቅጣት ስለሌለብሽ ብዬ ነው።
አለቀ ጥያቄ ነው።
ዘፈኝና እናወራለን።
የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው ደናግላን መነኑልሽ ዓለምን ደስታቸውን ጥለው። እማማ እናት ኢትዮጵያ እማማ አንቺ እናት ዓለም እማማ እናት ኢትዮጵያ እማማ አንቺ እናት ዓለም።
ቅድም የጠየኩሽም በምክንያት ነው የቴዎድሮስ ታደሰን ዘፈን እንደምትወጂው እምዬ ኢትዮጵያ የሚለው ማለት ነው። ኢትዮጵያዊነት ላንቺ ምንድን ነው? ወይስ ከኢትዮጵያዊነት ጋር ተያይዞ መናገር የምትፈልጊው ነገር ምንድን ነው?
ኢትዮጵያዊነት ማለት እኔ እናንተ ነን፣ እኛ ነን ማለት ሰዎቿ ማለት ነው። በአብረው በፍቅር መኖር፣ መተሳሰብ ውስጡ ያለን እኛ ሰዎች ነን ኢትዮጵያዊነት ማለት። ያ ነገር አብሮ መኖሩ፣ መተሳሰቡ፣ መፋቀር፣ መዋለዱ ከሌለ ኢትዮጵያዊነት ትርጉሙ አይኖርም። እና አሁን ላይ ያለንበትን ሁኔታ ታውቀዋለህ፣ እኛ ያለንበት እና ስለምን ለምን እንደ ጸባችን ስለምን እንደሆነ ለምን እንደሆነ ምንም ነገር እዚች ምድር ላይ የኛ የሆነች ነገር የለም፣ የኛ የሆነ ነገር የለም። ሁሉም ነገር የፈጣሪ ነው እና የጸባችንን ምክንያት ወይም የመጠላላታችን የዘረኝነታችን ምክንያት አናውቀውም፣ አልገባንም እኛ። ምክንያቱም ምድር ላይ ያለ ነገር ሁሉ ከነፍሳችን ጀምሮ የኛ አይደለም፣ የፈጠረን የእግዚአብሔር ነው። ምንም ምክንያት የለንም እንደዚህ የምንሆንበት እና ብቻ እግዚአብሔር ወደ ነበርንበት እሱ ይመልሰን ነው ምለው። ልቦናም ይስጠን፣ ፍቅር አንድነትም ይስጠን።
አሜን።
አሜን።
ደስ ይላል። ያው እንግዲህ ሁሉም የየራሱ የሀገር ምልከታ አለው። ግን ያው ሁላችንም ያው ሌላው ቢቀር በጣም በቃ ተጣልተን ተጣልተን ምናምን ቢበቃ ፓስፖርታችን ላይ ያለው ኢትዮጵያዊ ነው የሚለው ሌላ ምንም እና አንዳንድ ጊዜ መርጦ ባይሰጠንም ዜግነት ግን የተሰጠን እንደማምኖ መቀበል ደግሞ ጸጋ ይመስለኛል አይደል?
በጣም።
አሁን እናትሽን አንቺ ተመርጣ አልሰጠሽም፣ ግን ከሆነሽ በኋላ ግን ትቀበያለሽ። አምኖ የመቀበል ጸጋ ነው እና አንድ ለመሆን ከመፈለግ አንጻር ይመስለኛል ሁላችንም አንድም የሚያቅፈን ነገር ካለ ኢትዮጵያዊነት ቢሆን
አዎ በጣም።
ይመስለኛል። ሁላችንም ደግሞ ያንን የናፈቅን ይመስለኛል ሁሉም ሰው። እና ያ ነገር በቃ ቢመጣ እግዚአብሔር ረድቶ ወደዛ ብንመለስ
ደስተኛ ነሽ?
ደስተኛ ነው። አዎ በጣም።
አልበምሽ ላይ የሆነ የሀገር ዘፈን ግድ ነው አይደል?
ግድ ነው። አዎ።
ሌላ መናገር የምትፈልጊው ነገር አለ?
በቃ
እንኳን ደረሳችሁ ማለት የምትፈልጊው ሰው ካለ፣ ማመስገን የምትፈልጊው ሰው ወይም አካል ካለ?
አዎ እሺ። በአሁኑ በአዲሱ ስራዬ ላይ የነበሩትን፣ ቪዲዮ ላይ የነበሩ የተሳተፉትን ሁሉንም ልጆች፣ የሰሩትንም ልጆች በጣም ማመስገን እፈልጋለሁ። እዛኛውም ስራ ላይ ተላምጄ የነበሩ የተሳተፉትን ከዚህ በፊትም ተናግሬዋለሁ። እነሱንም ማመስገን እፈልጋለሁ። እንዲሁም ስራችንን ለሚከታተል፣ ለሚወድ፣ ለሚያይ፣ አስተያየት ለሚሰጠው ለሁሉም ለኢትዮጵያ ሕዝብ ምስጋናዬን አቀርባለሁ እና ሰላም እንዲሰጠን እግዚአብሔርም እለምናለሁ እና በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው አክብረሽኝ ስለመጣሽ፣ ብዙ ነገር ትተሽ እኔ ጋር እንደመጣሽ እናውቃለሁ። ለቀጠሮ አክባሪነትሽም ለጊዜሽም በጣም አመሰግናለሁ። በድጋሚ እንኳን አደረሰሽ። በመውጫችን ላይ ያንቺን አዲሱን ሙዚቃ ጉድናውን እንጋብዛለን። እስከዛ ግን አንቺ በጣም የምትወጂው አንድ የሀገር ዘፈን ጋብዘሽን በዛው ብንሰነባበት።
እሺ። ሀገሬ ኢትዮጵያ መልካምሽ ወራ ከምድርሽ ላይ ይራቅ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞቼ በደስታ በሐዘን የአንድ እናት ልጆቼ፣ ጠላትን መክቶን ሀገር የሚያድን እግራችን ቀናይል በመከራም ቀን፣ ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ፣ ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ። አመሰግናለሁ።
በጣም ነው የምናመሰግነው። እንኳን አደረሰሽ በድጋሚ።
እንኳን አብሮ አደረሰ።
እንግዲህ ድምፃዊ ሙዳይ ግርማ እናመሰግናለን። የዛሬው የአውደ ዓመት የሰላም ኢትዮጵያ ከሱራፌል ጋር ቆይታ ይህን ይመስላል። ከአሻም ቴሌቪዥን በተጨማሪ ሰላም ኢትዮጵያ with ሱራፌል ብላችሁ ብትገቡ በእነዚህ ማህበራዊ ድረገጾች ላይ ያገኙናል። የዩቲዩብ አድራሻም አለን። Subscribe ያድርጉን። በተረፈ ሳናውቅ ተሳስተን አውቀን ተደፋፍረን ያጠፋነው ካለ ይቅር በሉን። ተዋዶ እንጂ ተጋድሎ የቆመ ሀገር የለምና ከጦርነት ይልቅ ሰላምን፣ ከጸብ ይልቅ ፍቅርን እንስበክ። ሰላም ያክርመን፣ በፍቅር ያኑረን፣ የሳምንት ሰው ይበለን። አሜን። መልካም የትንሣኤ በዓል፣ መልካም ፋሲካ። ሰላም ኢትዮጵያ።
አዳም ነፃ ወጣ ከሠራው አበሳ። እንኳን ደስ ያላችሁ ሞትን ድል አድርጎ ጌታ።